ስንመለከት የእስጢፋኖስን ታሪክ እናያለን። የእስጢፋኖስን ታሪክ ስንመለከት በዛ ስፍራ ላይ የእስጢፋኖስ ንግግር ነው። በእነዛ ሰዎች፣ በሚያስፈሩ ሰዎች ፊት ለፊት ቆሞ እስጢፋኖስ ስለ ክርስቶስ ይናገራል። ስፍራውን ታውቃላችሁ። በድፍረት በጀግንነት ይናገር ነበር። ከዛ በኋላ ምን አለ እስጢፋኖስ ወደ መጨረሻ ላይ? ሰማይ ተከፍቶ የእግዚአብሔር ልጅ ኢየሱስ በእግዚአብሔር ቀኝ ቆሞ አየሁት። እነሆ ሰማያት ተከፍተው የሰው ልጅን በእግዚአብሔር ቀኝ ቆሞ አየሁ። ምን ሆኖ ነው ያየው? ቆሞ። መጽሐፍ ቅዱስ በሉቃስ 22:69፣ በማርቆስ 16:19፣ በመዝሙር 111 ላይ ስንሄድ ስንመለከት እግዚአብሔር ወደ ሰማይ፣ ጌታ ኢየሱስ ክርስቶስ እንደገና ወደ ሰማይ ካረገ በኋላ በእግዚአብሔር አብ ቀኝ ምን ሆነ ነው የሚለው? ተቀመጠ ነው የሚለው። እስጢፋኖስ ግን ጌታን ያየው ቆሞ ነው። ጌታ ለምን ቆመ? ምክንያቱም በእስጢፋኖስ አገልግሎት ደስ ስለተሰኘ። ወገኖቼ፣ ሰዎች በእግዚአብሔር ቃል ሲነኩ ከወንበራቸው ተነስቶ እግዚአብሔርን ክብር ቢሰጡ በጣም የሚያስገርም ነገርም አይደለም። ምክንያቱም እግዚአብሔር ሲነካ የምታደርገውን አታውቅም። ግን ጌታን ከዙፋኑ ያስነሳ አገልግሎት፣ ሃሌሉያ! ጌታ ከዙፋኑ ቆሞ receive ያደረገው የተቀበለው አገልግሎት ግን የተለየ ነው። እስጢፋኖስ ይህንን አለ። ደስ ብሎት ይመስለኛል። እስጢፋኖስ አየው ቆሞ። ሌላው ደግሞ እስጢፋኖስን እግዚአብሔር welcome home እያለው ነው። ጌታ ከጥቂት ደቂቃ በኋላ ወደ እሱ እየመጣ እንደሆነ ስለሚያውቅ ቆሞ welcome home እያለው ነው። ጌታ ስንሄድ እሱ ጋር እንዴት ብሎ ሆኖ የሚቀበለን? እያንዳንዳችን ይህን ጥያቄ መመለስ አለብን። ኢያሱ በሕይወቱና በአገልግሎቱ የተሳካለት የእግዚአብሔር ሰው ነው። የተሳካለት ሰው ነው። ደግሞ የዚህ ትልቁ ማስረጃ ኢያሱ በኢያሱ 24:29 ላይ ኢያሱ ምን ተብሏል? የእግዚአብሔር ባሪያ ተብሏል። አገልግሎቱን ሲጀምር ጌታ ወደ እሱ ሲመጣ፣ እግዚአብሔር ወደ ኢያሱ ሲመጣ ማን ምን ነበረ? የሙሴ አገልጋይ የሆነው የነዌ ልጅ ነበረ። በአገልግሎቱ መጨረሻ ላይ ደግሞ የእግዚአብሔር ባሪያ። ወገኖቼ፣ ይሄ የእግዚአብሔር ባሪያ የሚለው መጠሪያ በመጽሐፍ ቅዱስ ውስጥ በጣም rare ነው። በጣም ለጥቂት ሰዎች ነው የተሰጠው። ሙሴ repeatedly የተባለው እሱ ነው። ዳዊት፣ ኢያሱ። ይሄ ትልቅ ክብር ነው። የእግዚአብሔር ባሪያ መባል ትልቅ ሹመት ነው። እግዚአብሔር የሚሾመው ዝም ብሎ የማይመጣ፣ ምክንያቱም የባሪያን ሕይወት መኖር የሚጠይቅ ስለሆነ። Successful ነው ኢያሱ፣ የተሳካለት ሰው ነው። በኢያሱ 21:43 ላይ ስለዚህ እግዚአብሔር ለቀድሞ አባቶቻቸው ይሰጣቸው ዘንድ የማለላቸውን ምድር ሁሉ ለእስራኤል ሰጠ። እነሱም ምድሪቱን ወረሱ፣ መኖሪያቸውም አደረጓት። Successful ነው። 23:41 ላይ ደግሞ እነሆ አሁን አለ ሙሴ፣ ማን ነው ኢያሱ፣ ይሄ farewell ንግግሩን ሲያደርግ፣ እነሆ አሁን የምድርን ሁሉ መንገድ ልሄድ ነው። አምላካችሁ እግዚአብሔር ከሰጣችሁ መልካም ተስፋ ሁሉ አንዲቱን እንኳን እንዳላስቀረባችሁ በፍጹም ልባችሁ በፍጹም ነፍሳችሁ ታውቃላችሁ። አንዱም ሳይቀር ሁሉም ተፈጽሟል። Success ማለት ይሄ ነው። ይሄ ትልቅ achievement ነው። ኢያሱ የተሳካለት ሰው ነው። ኢያሱ ወደዚህ ደረጃ እንዴት ደረሰ? ትልቁ ጥያቄ ይሄ ነው። እንዴት ደረሰ? እንዴት ደረሰ? ያን ህዝብ እየመራ ወደዚህ ደረጃ ላይ ኢያሱ ሊደርስ የቻለበት ትልቁ ሚስጥሩ ምንድን ነው? ለዚህ ጥያቄ እንግዲህ መልስ ለማግኘት የዚህን ሰው ህይወት፣ የዚህን ሰው አገልግሎት መመርመር አስፈላጊ ነው። የኢያሱ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 9 ቅድም ያነበብኩትን ስንመለከት እግዚአብሔር ወደ ኢያሱ ሲመጣ የኢያሱን ሕይወት እንድንፈትሽ የሚጠቅሙን የሚረዱን እግዚአብሔር ኢያሱ ጋር ሲገናኝ ከእግዚአብሔር ጋር manifested የሆኑ የተገለጡ ነገሮች አሉ። በዚህ ከቁጥር 1 እስከ ቁጥር 9 ባለው ውስጥ የመጀመሪያው እግዚአብሔር ወደ ኢያሱ ሲመጣ የሆነውን ነገር እንመለከታለን። የመጀመሪያው የእግዚአብሔር መለኮታዊ መገኘት ነው። ምንድነው? የእግዚአብሔር divine presence። ከሙሴ ጋር እንደነበር ሁሉ ከአንተ ጋር እሆናለሁ። ይሄ የእግዚአብሔር መገኘት ነው። አንድ። ሁለተኛው ደግሞ የእግዚአብሔር መለኮታዊ ቃል ኪዳን ወይም የእግዚአብሔር divine የሆነው promise ለሙሴ በሰጠው ተስፋ መሰረት ሁሉ እግራችሁ የሚረግጠውን ቦታ ሁሉ እሰጣችኋለሁ። የእግዚአብሔር promise። ሶስተኛው እዚህ ውስጥ የምናየው በዚህ ክፍል ውስጥ የምናየው የእግዚአብሔርን መለኮታዊ የሆነ እቅድ ነው። ይሄ መለኮታዊ እቅድ የርስታችሁ ዳርቻ ከምድረ በዳው እስከ ሊባኖስ ከታላቁ ወንዝ ከኤፍራጦስ አንስቶ የኬጢያውያንን ምድር ሁሉ ይዞ በምዕራብ በኩል እስከ ታላቁ ባህር ድረስ ይደርሳል። አራተኛው ደግሞ የእግዚአብሔር መለኮታዊ ኃይል በሕይወት በምትኖርበት ሁሉ ማንም አይቋቋምም። Divine power። አምስተኛው የእግዚአብሔር ስትራቴጂ ነው። እቅድ ካለ ስትራቴጂ አለ። ለምን እቅድ ሲኖር ያንን እቅድ የምታስፈጽምበት ስልት ነው ስትራቴጂ። ቁጥር 8 ላይ የእግዚአብሔር ስትራቴጂ ይሄ ነው። ይህ የሕግ መጽሐፍ ከአፍህ አይለይ፣ በውስጡ የተጻፈውን ሁሉ በጥንቃቄ እንድትፈጽመው ቀንም ሆነ ሌት ከሐሳብህ አትለየው። ይህን ካደረግክ ያሰብከው ይቃናል፣ ይሳካልሃል። ወገኖች፣ እግዚአብሔር ወደ አዲስ ጅማሮ ወደኛ ሲመጣ አሁን ወደኛ ሕይወት እናደርግ። መጽሐፍ ቅዱስ የታሪክ መጽሐፍ አይደለም። ይህ ታሪክ አይደለም የምንናገረው፣ ሕያው ቃል ነው የምንናገረው። እግዚአብሔር ወደኛ ደግሞ ሲመጣ እንደዚህ ይሆናል። እግዚአብሔር ሲመጣ በመጀመሪያ አዲስ ነገር ወደኛ ሲያመጣ በመጀመሪያ የእግዚአብሔርን መገኘት sense እናደርጋለን። ከዛ በኋላ የእግዚአብሔርን promise፣ ሃሌሉያ። ከዛ በኋላ የእግዚአብሔር እቅድ፣ የእግዚአብሔር መለኮታዊ እቅድ። ምክንያቱም የእግዚአብሔር ስራ ዝም ብሎ በዘፈቀደ የሚሰራ አይደለም። ከዛ በኋላ የእግዚአብሔር power፣ ምክንያቱም እግዚአብሔር power ኡ ደግሞ ምንድን ነው? ስራ ሲሰጥ ከአንተ ጋር መሆኑ ነው። ሃሌሉያ። Power፣ የእግዚአብሔር divine power። ከዛ በኋላ ስትራቴጂው ደግሞ የእግዚአብሔር ቃል ነው። ቃሉን ቀን ሌሊት ያሰላስል ነበር ኢያሱ። ከእግዚአብሔር ቃል ወደ ግራ የለም፣ ወደ ቀኝ የለም። እግዚአብሔር ወዳሳየው መንገድ። ጴጥሮስ ልምጣ ያለው ኢየሱስን ና አለው። ያ ኢየሱስን ያየዋል። ምን ወደ ግራ ወደ ቀኝ አሳየው? ሰጠመ። እግዚአብሔር ና ወዳለ ቦታ መሄድ፣ አቅጣጫውን ካሳየ አቅጣጫ፣ የእግዚአብሔር ያለበት አቅጣጫ ደግሞ ያለው ቃሉ ውስጥ ነው። ሃሌሉያ። ስለዚህ የኢያሱ መጽሐፍ የኢያሱ biography አይደለም። ስለ ኢያሱ biography፣ ስለ ኢያሱ ታሪክ ለማወቅ አይደለም። ግን በኢያሱ ሕይወት ውስጥ እግዚአብሔር የሚያስተምረን ነገር አለ። ስለዚህ የኢያሱ መጽሐፍ የተጻፈው በሁለት ምክንያቶች ከኢያሱ መጽሐፍ የምንገነዘባቸው ነገሮች አሉ። አንደኛው ሊያስጠነቅቀን ነው። ሊያስጠነቅቀን አንደኛ ቆሮንቶስ 10:11 ላይ ይህ ሁሉ ምሳሌ ይሆን ዘንድ በእሱ ላይ ደረሰ፣ የዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅም ተጻፈ። ከቆሮንቶስ ቤተክርስቲያን ሰዎች ይልቅ የዘመናት ፍጻሜ የደረሰብን ማንን? እኛ ነን። እኛን ነው የሚመለከተው። የዘመናት ፍጻሜ የደረሰብን፣ ዓለም ልትጠቀለል በጣም አጭር ጊዜ በደረሰበት ዘመን ነው። ስለዚህ የእግዚአብሔር ቃል ለእኛ ለምን ተጻፈ? ሊያስጠነቅቀን። ሁለተኛው ደግሞ ሊያበረታታን፣ የእግዚአብሔር ቃል encourage ሊያደርገን ስለሚያስፈሩ ሁለቱ የመጨረሻው ዘመን የሚያስፈራ ስለሆነ እግዚአብሔር ሊያበረታታን ቃሉ ተጻፈ። ኢየሱስ ጌታ ነው። በጽናትና ቅዱሳትን መጽሐፍ በሚሰጡት መጽናናት ተስፋ እንዲኖር ቀደም ብሎ የተጻፈ ሁሉ ለትምህርታችን ተጽፏል ይላል መጽሐፍ ሮሜ 15:4 ላይ። ስለዚህ የኢያሱን መጽሐፍ እንደዚህ ስናጠናው ስንመረምረው የበለጠ ስለ ጌታ እናውቃለን። የበለጠ አገልግሎታችንን የበለጠ effective እንዲሆን፣ አገልግሎታችን የበለጠ ስኬታማ እንዲሆን፣ የበለጠ ስለ ጌታ እንድናውቅ፣ የበለጠ ደግሞ እንድንጠነቀቅ በማስተዋል ልናጠናው፣ ልናዳምጠው፣ ልንማረው ያስፈልጋል። ስለዚህ እስቲ ከኢያሱ ሕይወት ውስጥ አንድ ስድስት ነጥብ ላንሳና ጊዜ አለኝ። እግዚአብሔር የተመሰገነ ይሁን። ኢያሱ በሙሴ ቦታ የእስራኤል ሕዝብ መሪ ከሆነ በኋላ የነበረውን አገልግሎቱና ሕይወቱን ስንመለከት የመጀመሪያው እርምጃውን ሁሉ ከእግዚአብሔር ጋር ያደረገ ሰው ነው። እግዚአብሔር እያለ ያለው ምንድን ነው? ከዚህ ሰው ሕይወት እርምጃችሁን ሁሉ ከእግዚአብሔር ጋር አድርጉ። ከኢያሱ ሕይወት የምንማረው ይሄ ነው። ምክንያቱም ኢያሱ ከእግዚአብሔር ጋር እርምጃውን ሁሉ ማስተካከሉን የምታውቁት በአገልግሎቱ መጨረሻ ላይ ኢያሱ የእግዚአብሔር ባሪያ ተብሎ ተሹሟል። ስለዚህ አካሄዱ ሁሉ ከማን ጋር ነበር? ከእግዚአብሔር ጋር ያስተካከለ ሰው ነበረ። መጽሐፍ ቅዱስ እግዚአብሔር አፍ ለአፍ ያናገረው ማንን ነው? ሙሴን ነው። ኢያሱን አናግሯል የሚል አልተጻፈም። ግን እግዚአብሔር እቅዱን ስራውን ሁሉ ለማን ነው? ለኢያሱ communicate ያደርግለት ነበር። ኢያሱም ከእግዚአብሔር ይሰማ ነበር። ምክንያቱም ኢያሱ የእግዚአብሔርን ቃል ሁልጊዜ ያሰላስላል። ካፉ አይለየው፣ ያወጣዋል፣ ያወርደዋል፣ ያጫውተዋል። ወደ ግራም አይልም፣ ወደ ቀኝም አይልም። ከቃሉ ሁልጊዜ ከቃሉ ጋር ነው። ስለዚህ እግዚአብሔርን ይሰማዋል። ወገኖቼ አሁን ያለው እግዚአብሔርን ለሙሴ እንደሚናገረው ሳይሆን እግዚአብሔር በዚህ ዘመን ለኢያሱ በተናገረበት መንገድ ለእኛም ይናገራል በቃሉ። በዛም ጊዜ በኢያሱ እጅ የነበረው አምስቱ የሙሴ መጽሐፍ ብቻ ነበር። ዛሬ 66 መጽሐፍ እግዚአብሔር ሐሳቡን በስፋት የገለጠበት ዘመን ላይ ነው። የእግዚአብሔርን ቃል ስታሰላስል፣ ስታወጣው፣ ስታወርደው፣ አእምሮ በእግዚአብሔር ቃል ሲሞላ፣ ሐሳብ በእግዚአብሔር ቃል ሲሞላ ከእግዚአብሔር የሆነውን ነገር ብቻ ትሰማለህ። ጠላት ቦታ የለው፣ ስፍራ የለው። አእምሯችን በእግዚአብሔር ቃል ሲሞላ ወደ ግራ ወደ ቀኝ ካላል እግዚአብሔር በቃሉ ይናገራል። ለኢያሱ እንደተናገረ ለእኔም ለእናንተም ይናገራል። ኢያሱ የተሰጠው assignment ከነዓንን ወርሶ ለእግዚአብሔር ለእስራኤል ሕዝብ መስጠት ነው። ለእኛም በሰጠን ነገር በ specific በሕይወታችን፣ በኑሯችን፣ በትዳራችን፣ በማንኛውም ነገር የእግዚአብሔር manual የእግዚአብሔር ቃል፣ ከእግዚአብሔር ቃል ውጭ እግዚአብሔር በሌላ በምንም መንገድ አይናገርም። እግዚአብሔር በቃሉ ይናገራል። ስለዚህ የእግዚአብሔርን ቃል ማሰላሰል፣ መብላት፣ ማውጣት፣ ማውረድ፣ መታዘዝ፣ ከቃል ወዲህ ወዲያ አለማለት፣ ያን ጊዜ የእግዚአብሔርን ድምፅ ለይቶ ማወቅ ይቻላል። ኢየሱስ ጌታ ነው። ኢያሱ ጋር አንድ ቁልፍ ነገር፣ አስቸጋሪው ነገር በእኚህ ዘመን እግዚአብሔርን ቃል መታዘዝ ነው። ለኢያሱ ከእግዚአብሔርን ቃል ከማሰላሰል ባሻገር ከኢያሱ ሕይወት ትልቅ የምንማረው ነገር ኢያሱ የእግዚአብሔርን ቃል ይታዘዝ ነበር።
ምዕራፍ 11 ቁጥር 15 ላይ እንዲህ ይላል፣ እግዚአብሔር ባሪያውን ሙሴን እንዳዘዘው ሁሉ ሙሴም ኢያሱን አዘዘው፣ ኢያሱም እንዲሁ አደረገ። እግዚአብሔር ሙሴን ካዘዘው ሁሉ እርሱ ያልፈጸመው አንዳች ነገር አልነበረም። This is a key. የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል መናገር፣ የእግዚአብሔርን ቃል ማንበብ ሌላ ነገር ነው። መታዘዝ ሌላ ነገር ነው። ያ ደግሞ key ነው። ሳውልን የጣለው ይሄ ነው። የእግዚአብሔርን ቃል ምን አላደረገም? ሳውል አልታዘዘም። በራሱ understanding ሰራ። በራሱ understanding። የእግዚአብሔር ቃል በሰው understanding አይለወጥም። በሰው understanding አይለወጥም። በ reason አይለወጥም። በ logic አይለወጥም። እግዚአብሔር ቃል ከሰው ሁሉ፣ ከሰው ማስተዋል በላይ ነው።
አሜን።
ኢያሱ እግዚአብሔር ጋር እርምጃውን ካስተካከለበትና እሱ ከሚገለጽበት አንዱ ኢያሱ የጸሎት ሰው ነው። ሐዋርያት ሥራ ምዕራፍ 6 ላይ እንደምናየው ጸሎትና የእግዚአብሔር ቃል እጅና እጅ ተያይዘው የሚሄዱ ነገር ነው። ኢያሱ የጸሎት ሰው ነው። አካን ኃጢአት በሰራ ጊዜ ወዮ እግዚአብሔር ጠፋን ብሎ በእግዚአብሔር ፊት ሰግዶ የጸለየ፣ በጸሎት ቦታ እግዚአብሔር የተናገረው የእግዚአብሔር የጸሎት ሰው፣ የጸሎት ሰው። ሁለተኛው ኢያሱ ደፋር ነው። ደፋር ነው። ይሄ ደፋር የሚለውን ቃል በኢያሱ ምዕራፍ 1 ላይ ሶስት ቦታ ተጽፏል። ዘዳግም እንደገና 31ም ላይ እንደዚሁ ተጽፏል። ግን በእንግሊዘኛው ላይ አራቱም ቦታ courageous ነው የሚለው። ግን በኢያሱ መጽሐፍ ላይ የተጻፉት ሶስቱ ቦታ ላይ አማርኛችን አሮጌውም አዲሱም ትርጉም በርታ ብሎ ነው የጻፈው። ግን ዘዳግም ላይ የተጻፈውን ግን the same word courageous የሚለውን ደግሞ ደፋር ብሎ ይላል አዲሱ መደበኛ ትርጉም። አሮጌው ደግሞ አይዞህ ይላል። ስለዚህ ደፋር የሚለው character ን ለመግለጽ ጥሩ ስለሆነ ከዘዳግም 31:7 ላይ ያለውን ቃል ወስጄ ኢያሱ ምንድን ነው? ደፋር ነው። ስለዚህ ኢያሱን እግዚአብሔር ሁለት ጊዜ ደፋር ሁን፣ ደፋር ሁን ተባለ። በቁጥር 6፣ 7 እና 8 ላይ ደፋር ሁን። ከዛ በኋላ ህዝቡ ቁጥር 18 ላይ ህዝቡ ምን አለው ኢያሱን? ደፋር ሁን። ዘዳግም 31 ላይ እግዚአብሔር ምን አለው ኢያሱን? በሙሴ በኩል ደፋር ሁን። ስለዚህ ለኢያሱ የመጣለት ቃል ለአገልግሎቱ ላይ ምንድን ነው? ደፋር እንዲሆን። እግዚአብሔር አሁን እኔና እናንተን እያለን ምንድን ነው? ደፋር ሁኑ። ሃሌሉያ! ደፋር። ወገኖቼ፣ የተሳካልህ መሪ ለመሆን ሁልጊዜ ላመንክበት ነገር፣ የእግዚአብሔር ፈቃድ ነው ብለህ ላልከው ነገር፣ እግዚአብሔር በልብ ላረጋገጠልህ ነገር ደፋር መሆን ያስፈልጋል። ደፋር። ኢያሱ ፈርቷል የሚል፣ አትፍራ የሚል ቃል አለ። ፈርቷል የሚል ግን ለኢያሱ አልተጻፈም። ፈርቷል የሚል የትም ቦታ አላየንም። ግን በሄደበት ጦርነት ሁሉ አሸንፎ ድል ማድረጉ ግን ተጽፏል። ለምን? ደፋር ስለሆነ። ወገኖቼ፣ ዛሬ ደፋርነት የሚያስፈልግበት ትልቁ ነገር በየትኛውም የ leadership level ላይ፣ በየትኛውም የህይወት እንትን ውስጥ ምን አለ? Risk አለ። Risk በ management risk ን avoid ማድረግ አይቻልም። Risk manage ነው የሚደረገው። Avoid ማድረግ አይቻልም። ስለዚህ risk አለ። በክርስቲያን leadership፣ በክርስቲያን ህይወት ውስጥ ስንሄድ ሁልጊዜ ከፊት ለፊታችን የሚያጋጥመን risk አለ። ግን እኛን ክርስቲያኖችን የክርስቲያን መሪውን ከሌሎች የሚለየው ግን risk ሲመጣ ሁልጊዜ በጸሎት የእግዚአብሔርን ፊት በመፈለግ ስለሆነ የሚወስደው፣ በድፍረት የሚወስደው risk እግዚአብሔር ላይ ታምኖ ስለሆነ successful የመሆኑ ነገር በጣም ብዙ እንትን አለው።
ስለዚህ ኢያሱ እንደዚህ ነው ያለው። Risk መውሰድ ባለበት ሰዓት ላይ risk ይወስድ ነበር። አካን ኃጢአት በሰራ ጊዜ ኢያሱ ከኃጢአት ጋር አልተደራደረም። እግዚአብሔር ልክ አይደለም ያለውን ነገር ልክ አይደለም ብሎ ከእግዚአብሔር ጋር ለመቆም ደፋር ነው። ስለዚህ አካንና ኃጢአትን ተደራደረና አካን የሚገባውን ከነ ቤተሰቡ የሚገባውን ነገር ወሰደ። የሮቤል ነገድ፣ የጋድ ነገድና ደግሞ የምናሴ ከፊል ነገድ ደግሞ ከዮርዳኖስ ወደዛ ነው ርስታቸውን የወሰዱት። እነሱም ግን ምናቸው ለሙሴ እንደነገራችሁ ተዋጊዎቻችሁ ከኛ ጋር ግን መሻገር አለባቸው ርስቱን እስክንወስድ ድረስ። ከባድ ነገር ነው የእስራኤልን ሕዝብ እንደዚህ ማለት፣ ሕዝቡ ከባድ ስለሆነ። ግን ኢያሱ ግን ምን ነበረ? ደፋር። ወገኖቼ ዛሬ ለወንጌል ስራ እኛ ደፋሮች መሆን አለብን። ምን ያህሎቻችን ደፋር ነን? ስለ ወንጌል አንድ ጊዜ የኢትዮጵያ ሙሉ ወንጌል የጀማ ስብከት ነበር የዛሬ 20 ዓመት አካባቢ ገና እኔ ጌታን እንደተቀበልኩ። ስለዚህ ከጀማ ስብከቱ በፊት ምስክርነት ነበር። ምስክርነቱ ላይ ማታ ማታ ለዝሙት አዳሪዎች የሚመሰክሩ ሰዎች ሲወጡ ቦሌ አካባቢ ሀብታም ሰፈር ነው የቦሌ፣ ቱታውን ለብሶ ከሌሊቱ 4 ሰዓት አካባቢ ቦሌ ከተማ መንገድ ላይ አንዱ ሰው ይሄዳል። አገኙት፣ አነጋገሩት። እኔ እንቅልፍ የሚባል ነገር በህይወቴ ተኝቼ አላውቅም። ሀብታም ነው፣ ቪላ ነው፣ ቱታውን አድርጎ ቦሌ ውስጥ ይንቀሳቀሳል። ምን ነው እንቅልፍ የሚባል ነገር የለኝም። ስለ ጌታ ነገሩት። ቦሌ መንገድ ላይ ተንበርክከው ጸለዩለት። በዛን ሰዓት የእግዚአብሔር መገኘት ተገኝቶ ምን እንዳላቸው ታውቃላችሁ? እስከ ዛሬ የት ነበራችሁ? የት ነበራችሁ? እኔ እንቅልፍ ሰላም አጥቼ ስኖር። አንድ ጊዜ እንደዛው እዛው ደግሞ የሰማሁት ምስክርነት፣ አንዱ ሱፍ ለብሶ ነገ የጀማ ስብከት ሊደረግ ሲል ሱፍ ለብሶ ምስክር፣ እኛ አገልጋይ ማስተንግዶ አገለግል ነበርና ሁላችን ላይ ነገ ስቴዲዮም ሊደረግ ተሰብስበን ነበር ቀጠና 2። ከዛ ምስክርነት ሱፍ ለብሶ አንዱ መሰከረ። በኋላ አገልጋዩ እንዳለ ይሄ ሰውዬ ምን ነው የለበሰው አለ። ሱፍ ትላንትና ነው ያገኘነው ጌታን የተቀበለዋል። ስናገኘው ግን እርቃኑን ነበር። እርቃናቸውን የቆሙ ሰይጣን ያዋረዳቸው እንቅልፍ ያጡ ብዙዎች አሉ። እኛ ግን ተኝተናል። ለምን? ድፍረት አጣ። ለወንጌል ድፍረት አጣ። ለወንጌል ድፍረት አጣ። ስለዚህ ብዙ ሰዎች ሰይጣን ይጫወትባቸዋል። ብዙ ሰዎች እንቅልፍ አጥተው በበሽታ ይማቀቃሉ። ለምን? እኛ አንቀላፋን፣ ድፍረት አጣን። ዛሬ እግዚአብሔር ምን ይላል? ስለ ወንጌል ደፋሮች ሁኑ። ኢያሱ ስለ ስራው እቅድ የነበረውና እቅዱንም ደግሞ የሚከተል ሰው ነበር። ኢያሱ የእግዚአብሔርን ስራ በዘፈቀደ አንሰራም። ቅድም እንደነገርኳችሁ በዘፈቀደ አይሰራም የእግዚአብሔር ስራ። ሁሉም የእግዚአብሔር ስራ የሚሰራው በእቅድ ነበር። ምክንያቱም እግዚአብሔር ሲመጣ ለኢያሱ ምን ብሎት ምን ይዞለት መጥቶ ነበረ? መለኮታዊ የሆነ እቅድ ይዞለት ነበር። የት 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 ቦታ እንደሚወርሱ። በኋላ ኢያሱም ይህንን ከእግዚአብሔር የተቀበለውን ደግሞ መለኮታዊ እቅድ እሱም ደግሞ ቃሉን ስለሚያሰላስል ከእግዚአብሔር እየሰማ በእቅድ በተጠና ነው የወረሰው። መጀመሪያ ይህንን ከነዓንን ሲወርስ መሃል ለመሃል ሄዶ ፊት ለፊት ሄዶ ደቡቡን ከሰሜኑ ለየ። ስትራቴጂ ይሄ ምን የሚባል ውጊያ ነው? ቆረጣ ቆረጠው። ደቡቡን ከሰሜኑ ቆረጠ። መጀመሪያ ፊት ለፊት በእቅድ ነው። ከዛ ወደ ደቡብ ነው የሄደው። የደቡብን ከተሞች ነው የያዘው። ከዛ በፍጥነት ወደ ሰሜን መጣና ሰሜንን ተቆጣጠረ። ከዛ ደግሞ ሕዝብ ወደሚበዙበት ከተሞች ሄዶ እነዛን ተቆጣጠረ። በእቅድ።
የእግዚአብሔር መሪ ሁልጊዜ ስራውን የሚሰራው በእቅድ ነው። ያለ እቅድ በጨበጣ፣ በድንገት፣ በስሜት የእግዚአብሔር ስራ አይሰራም። ከኢያሱ ሕይወት የምንማረው እንደዚህ ነው። ሁላችን ሕይወታችን፣ ትዳራችን፣ ኑሯችን፣ አገልግሎታችንን፣ ገንዘባችንን፣ መውጣት መግባታችን ሁሉ ማቀድ አለብን። ኢያሱ ከነዓንን በዚህ መሰረት ነው ስትራቴጂ አውጥቶ ተቆጣጠረው። ስለዚህ የጌታን ስራ በተሳካ ሁኔታ ለመስራት ሰዎች ፕላን ማድረግ አለባቸው። ኢያሱ በምንም አይነት ተስፋ ቆርጦ ሁሉን ነገር እርግፍ አድርጎ ትቶ አያውቅም። ምንም ለምን ግን ተስፋ የማያስቆርጡ ነገሮች ነበሩ ወይ? አልነበሩም ማለት ይቻላል። አለ። እግዚአብሔር ያዘዘውን ትእዛዝ አካን ከነቤተሰቡ ምን አደረገ? አበላሸ። It's a challenge። ተስፋ የሚያስቆርጥ ነገር ነው። ጋድን ሊወሩ ሲሄዱ ተሸነፉ። 36 ሰው ወደቀ። እስራኤል በአሕዛብ መካከል ሸሸ። በጣም ተስፋ የሚያስቆርጥ ነው። ግን እርግፍ አድርጎ ጥሎ አልሄደም። የተሳካለት መሪ ሁልጊዜ ተስፋ ቆርጦ ከጨዋታ አይወጣም። ምን አደረገ? እግዚአብሔርን ፊት ፈለገ። ከእግዚአብሔር ጋር እንደገና ተነጋገረ። እግዚአብሔርም እንደገና ይቅር አለው፣ ቀጠለ። ወገኖቼ ሁልጊዜ mistake እንሰራለን። Mistake ኣችን ግን የጀመርነውን ነገር የሚያቋርጠን ከሆነ አደጋ ነው። Successful የሆኑ ሰዎች ሁል ጊዜ፣ ለምሳሌ ኢያሱ የገባዖን ሰዎች አታለሉት፣ deceive አደረጉት፣ ከሩቅ እንደመጡ አስመስለው አይደል? ልክ መታለሉን ሲያውቅ ተስፋ አልቆረጠም። ስህተቱን ለራሱ ተጠቀመበት። የገባዖንን ሰዎች ምን አደረጋቸው? እንጨት ፈላጭና ውሃ ቀጂ ያደረጋቸው። ግን they came by his mistake፣ ተሳስቶ ነው። ስለዚህ successful የሆኑ ሰዎች ሁልጊዜ ስህተት ሲሰሩ ከስህተታቸው ተምረው የተሻለ ውሳኔ ወስነው የሚሄዱ ማለት ነው። ሁልጊዜ የተሳካላቸው ሰዎች ስህተታቸውን እንደ stepping stone ነው የሚጠቀሙት። ይሄ stepping stone ምንድን ነው? ይሄ ረግረግ ጭቃ አለ አይደለ? ረግረግ ጭቃ ላይ ድንጋይ ጣል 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 ተደርጎ አይደል አገር ቤት የምንሻገረው? ስለዚህ ያን ነገር ረገጥ ስታደርገው ወደሚቀጥለው ያሻግራል። አብርሃም ሊንከን እንዲህ ነው። አንዴ ስለ አብርሃም ሊንከን ሲያጫውተኝ ነበር። አብርሃም ሊንከን ብዙ mistake የሰራ ነው፣ ግን ያው የ mistake ኡ ታሪክ ነው የሚበልጠው። ነገር ግን በኋላ የአሜሪካ ፕሬዚዳንት የታወቀ እስካሁን ድረስ የሆነበት ነገር ግን ያደረሱት ከስህተቱ እየተማረ የሚሄድ ሰው ስለሆነ ነው። ስለዚህ ስኬታማ ሰው ሁል ጊዜ ከስህተቱ የሚማር ነው። ወገኖች፣ በእያንዳንዱ ጊዜ በሕይወታችን ውስጥ ስህተት የማይፈጽም ሰው የለም። እንደዚህ አይነት ሰው አልተፈጠረም። ሁሉ ሰው ስህተት ይፈጽማል። ጌታ ብቻ ነው ስህተት የማይፈጽመው፣ ሰው ይፈጽማል። ግን ሁልጊዜ ስህተት ተስፋ የሚያስቆርጠን፣ ጥለን እንድንሄድ የሚያደርገን ሳይሆን ከስህተታችን ተምረን ወደፊት የሚያራምደን መሆኑን ከኢያሱ ሕይወት እንማራለን። ሌላው ከኢያሱ ስብዕና ውስጥ አንዱ የምናየው ሌሎችን ከራሱ ጋር ማሰለፍ የቻለ መሪ ነው። መሪ ብቻውን ምንም ነገር ማድረግ አይችልም። ምንም ነገር ማድረግ አይቻልም። አንድ መሪ እግዚአብሔር የሰጠውን ራዕይ ለመስራት ሰዎችን ምን ማድረግ አለበት? ከራሱ ጋር ማሰለፍ አለበት። ኢያሱ በዚህ ነገር ላይ እግዚአብሔር ሞገስ የሰጠው የተሳካለት ሰው ነው። ህዝቡ ምን እንዳለው?